መጀመሪያ ላይ ያሳያችሁ ጋር ፎ ብሎ ይመጣላችኋል start ላይ። ሰላም፣ እንዴት ናችሁ? ውድ አብረን እንደግ YouTube channel ቤተሰቦች፣ በዛሬው ቪዲዮ የምነግራችሁ Windows 11 ወይም ደግሞ Office 365 እና ከዛ በላይ ወይም ደግሞ ከ Office 2010 በመደበኛው ከዛ በላይ ኮምፒውተራችሁ ላይ ጭናችሁ ስትጠቀሙ የድሮ Power Geez ወይ Phonetics Typist የምትሉት እዛ ላይ ሊጽፍልን አይችልም። Because update ስለተደረገ ማለት ነው። Right፣ ብዙ ጊዜ የኮምፒውተራችን ላይ አሁን እንግዲህ update ከሆኑ ወዲህ የራሳቸው የ Windows language አላቸው። Amharic add ይደረጋል። ኮምፒውተር ላይ start ላይ ገብታችሁ setting then time and language ላይ ገብታችሁ Amharic የሚል አለ ወይም ደግሞ አማርኛ የሚል አለ directly። እሱን install ስታደርጉት ከኮምፒውተራችሁ charge የምታደርጉበት የኔትወርክ ምናምን ከምታዩበት አካባቢ English፣ Amharic switch ማድረግ የምትችሉባት አማርኛ ትመጣለች። በእሷ መጻፍ ትችላላችሁ። ነገር ግን ብዙዎቻችሁ የለመዳችሁት በ Power Geez ወይም በ Phonetics ስለሆነ እዛ ጋር ያለው አማርኛ አሁን ያሳየኋችሁ እሱ ከዛኛው ጋር ትንሽ ልዩነት አለው። ሳድስ ፊደል ስለሚያስቀድም ማለት ነው። ጊዜ ካላችሁና መልመድ ከፈለጋችሁ እሱን ብትለምዱት recommend አደርጋችኋለሁ። Because updated ነው፣ ከኮምፒውተሩ ጋር ወይም ደግሞ ከ Window ጋር integrated ስለሆነ የፈለጋችሁት ቦታ ላይ በፈለጋችሁ ሰዓት መጻፍ ትችላላችሁ። Any software on the computer ማለት ነው። ነገር ግን መፍጠን ከፈለጋችሁና በድሮ በለመዳችሁት በ Power Geez ወይም ደግሞ በ Phonetics ኡ መጻፍ ከፈለጋችሁ እነዛ Power Geez 2010፣ Power Geez 2009 የሚባሉትን ብትጭኗቸውም አይሰሩላችሁም። So instead እነሱን የሚተካላችሁ ግን Keyman የሚባል ሶፍትዌር አለ። ይሄም ለአማርኛ ተብሎ የተዘጋጀ ነው። So Keyman የሚለውን ሶፍትዌር ከኮምፒውተራችሁ ላይ search አድርጋችሁ አውርዱት፣ ወይም ደግሞ በቴሌግራም post አድርጌያለሁ፣ እዛ ጋር ማግኘት ትችላላችሁ። እሱን ካገኛችሁ በኋላ ይህን Keyman application download አድርጋችሁ install አድርጉት እንደ ማንኛውም ሶፍትዌር። Install ካደረጋችሁ በኋላ app ኡን ስትከፍቱት start ወይም ደግሞ configuration የሚል አለ። So configuration የሚለውን click አድርጉትና install keyboard እና download keyboard የሚል አለ። So እዛ ጋር download keyboard የሚለውን ትነኩታላችሁ። እሱን ከነካችሁት በኋላ search box ኡ ላይ SIL Ethiopic Power G ብላችሁ search አድርጉ። እሱ እንግዲህ ይሄ አሁን search የምናደርገው Power Geez ኦችን የሚተካልን ነው። የ Power Geez 2010 ወይም ደግሞ 2009ን phonetics typing code ኦችን የሚተካልን ነው። So እሱን እዚህ ጋር search አድርጋችሁ እንትን ስትሉ ታገኙታላችሁ፣ ይመጣላችኋል። So SIL Ethiopic Power G የሚለውን እሱን click አድርጉና install አድርጉት። Install አድርጎ እስከሚጨርስ ጠብቁት። ከስር ላይ እንግዲህ መጀመሪያ ላይ ያሳያችሁ ጋር ፎ ብሎ ይመጣላችኋል start ላይ። So እሱን ፎ active እያደረጋችሁ ያኛውን አማርኛ አጥፉት። የማትጠቀሙበት ከሆነ፣ የምትጠቀሙበት ከሆነ practice እንድታደረጉ እኔ recommend አደርጋችኋለሁ for the future። ነገር ግን ፎ ላይ እያደረጋችሁ ብትጽፉ everywhere ማንኛውም Office ላይ፣ browser ኣችሁ ላይ፣ ፈለጋችሁት ቦታ ላይ በ Power Geez የለመዳችሁ ሰዎች በሱ መጠቀም ትችላላችሁ። So best ነው። ብዙዎቻችሁ ስለጠየቃችሁ ነው። ተከታዮችም በስልክም ስራ ቦታም እኔ እንትን የምለው ስለሆነ ነው፣ የገጠመኝ challenge ስለሆነ ነው። So በዚህ መልኩ solve ማድረግ ይቻላል። እኔም solve አድርጌያለሁ፣ ተጠቅሜበታለሁ። እናንተም እንድትጠቀሙና ችግራችሁ እንድትፈቱ recommend የማደርጋችሁ። በሌላ ሰዓት በሌላ ቪዲዮ እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ለሌሎች share በማድረግ የመፍትሄያችሁ አካል ሁኑ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ። ቻው ቻው ቤተሰብ።
ተባብረን እንደግ፣ ካርታችን አንድ ነው። ካርታችን